በህይወት ስትሄዱ fail የምታደርጉበት ጊዜ አለ። አሁን ወጣቶች ይኖራሉ የሚያዩን፣ ስራ ሞክረው የሆነ ቦታ ተስፋ አድርገው ስራ ጠይቀው አይ የለም ተብለው ሊሆን ይችላል። ትምህርት ተምረው graduate አድርገው ስራ አጥተው ሊሆን ይችላል። Application አስገብተው አንቀበልህም ተብለው ሊኖር ይችላል። እኔ በምን አምናለሁ መሰለሽ? በመሸነፍ ማሸነፍ አምናለሁ። አንዳንዱን ነገር ተሸንፈሽ ነው የምታሸንፊው። እንደምታውቂው ፍቅር፣ ህይወት በጣም ብዙ ውጣ ውረዶች አሏት። በጣም ትወድቂያለሽ፣ ትነሻለሽ፣ ተራራውን ትወጫለሽ፣ ወደታች ቁልቁለት ትወርጃለሽ። Ups and downs አሉ። አንዳንድ ጊዜ ነገሮች surprise ያደርጉሻል፣ ያልጠበቅሻቸው ነገሮች ይመጣሉ እና አንዳንዴ ስትወድቂ የሚያነሳሽ እጅ ትፈልጊያለሽ፣ የሚያግዝሽ እጅ፣ አይዞህ የሚልሽ እጅ ምናምን ትፈልጊያለሽ። የማይኖርበት ጊዜ አለ። ስለዚህ ትነሺና ራስሽ አቧራሽን ታራግፊና እንዲህ አድርገሽ ራስሽን ታበረችና መንገድሽን ትቀጥያለሽ። ይሄ persistence ይባላል፣ perseverance ይባላል፣ ጽናት ይባላል። አለ የሚያግዝሽ ፈጣሪ አለ። ግን ከወደቅሽ ብዙ እጆች ካላየሽ በዙሪያሽ ብድግ በይና ራስሽ አቧራሽን አራግፊና መንገድሽን ቀጥይ። Life እንደዛ ነው። Life ህይወት ቀይ ምንጣፍ አይደለም። ዝም ብሎ ቀይ ምንጣፍ የተነጠፈበት መንገድ አይደለም። ህይወት ዝም ብሎ የአበባ garden፣ በቃ አበባ በአበባ የሆነ ዝም ብሎ ደስ የሚል ይሄ ስዕል ላይ እንደሚሳል አይደለም። ህይወት challenge ኦች አሉት፣ ተግዳሮቶች አሉት። መውደቅ አለ፣ መነሳት አለ፣ አንዳንዴ መሸነፍ አለ። የምትሸነፊበት ጊዜ አለ። ግን ደግሞ እኔ በምን አምናለሁ መሰለሽ? በመሸነፍ ማሸነፍ አምናለሁ። አንዳንዱን ነገር ተሸንፈሽ ነው የምታሸንፊው። ክርስቶስ ተሸንፎ ነው ያሸነፈው። አንዳንዱን ታግለሽ አይደለም። አንዳንዱ ትሸነፊና በመሸነፍ የምታሸንፊያቸው ነገሮች አሉ፣ በማሸነፍ የምታሸንፊያቸው ነገሮች አሉ። ስለዚህ ups and downs አሉ። ጎርባጣ ይሆናል መንገዱ፣ የተለያዩ ነገሮች ይታለፋል እና ዛሬ እሱን ነው ማንሳት የፈለግነው። ሰው ንግድ ጀምሮ ይከስርበታል። ትምህርት ቤት ገብቶ fail ያደርጋል። አርግዛ ያስወርዳታል። የተለያዩ ነገሮች አሉ በህይወት ዘመን ላይ የሚሆኑ እና የህይወት reality ይሄኛው ነው። ምንም ችግር የለም በምድር ላይ፣ በቃ የተናገርከው ሁሉ ጥሩ ይሆናል፣ ምንም ችግር አይገጥምህም ብንል ውሸት ይሆንብናል። እኛም እንደዛ ስለሆነ እኔ ብዙ ውጣ ውረዶች በህይወት ያሳልፍ ያለው ጥሩነቱ ከእያንዳንዱ መውደቅ መነሳት፣ ከእያንዳንዱ challenge እማርበታለሁ። ጥሩ ተማሪ ነኝ። ሰዎች ከወደቁ በኋላ እንደማይነሱ ማሰባቸው ነው። አንዴ ከተበላሸባቸው በኋላ ማስተካከል እንደማይቻል ማሰባቸው ነው። አሁን ወደ ምሳሌዎቼ ልሂድ። ዲዝኒ የሚባል ነገር ትሰሚያለሽ? ዲዝኒላንድ፣ movie ዎች፣ የልጆች ፊልም ላይ ዲዝኒ አለ። በጣም የወዷቸው ፊልሞች ዲዝኒ፣ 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 ዲዝኒ። በጣም ትልቅ company ነው። በምድር ላይ ካሉ ታላላቅ company ዎች መካከል አንዱ ዲዝኒላንድ ነው። ዲዝኒላንድ ባለቤቱ ዋልት ዲዝኒ ይባላል። ዋልት ዲዝኒ ይባላል። የጀመረው cartoonist ሆኖ ነው። Cartoon መሳል ጀመረ፣ ይስላል። ሚኪ ማውስ የምትባል ነገር ፈጠረ፣ ይሞክራል። እና አንድ ጊዜ በጣም ሲጥር ትልቅ ለመሆን ያላረገው ነገር የለም። በጣም ሲጥር የሆነ ክህደት ሰዎች ካዱትና ይሄ nervous breakdown የሚባለው አእምሮውን lose አረገ እና ከሚስቱ ጋር ለቆ ሄደ። Company ውን ለቆ ሄደ፣ ትቶ ሄደ። Road block ሆነበት። ያስብ የነበረው ነገር በሙሉ ተበላሸበት፣ ወሰዱበት ስራውን። ከዛ nervous breakdown ገጠመው። ይሄ ሰውዬ ግን በሚገጥመው ነገሮች በሙሉ አያቆምም። ተስፋ የማይቆርጥ ሰውዬ ነው። አንድ የሚገርም ነገር አነበብኩ። ምን ይላል መሰለሽ? ዋልት ዲዝኒ ዲዝኒላንድ የሚለው እንደዚህ ሰፊ መሬት ወስዶ የልጆች መጫወቻ movie ምናምን the happiest place on earth ነው የሚሉት ዲዝኒላንድን ለመስራት proposal አዘጋጀ። ከባንኮች ገንዘብ ማግኘት ነበረበት። 100 ጊዜ ባንኮች ጋር አስገባ፣ አልተቀበሉትም፣ አላቆመም። 200 ጊዜ ባንኮች ጋር አስገባ proposal ኡን፣ rejected ነው።
ማመን ትቸገሪያለሽ። 300 ጊዜ proposal አስገብቷል። 300 ጊዜ reject አድርገውታል። አይመስልም። አሁን መሬት ወስደ የልጆች ነገር አዘጋጅቶ መጫወቻ አዘጋጅተን ምናምን፣ ይሄ financial institutions አሉ አይደለም፣ ባንኮቹ፣ አንድም ስፖንሰር የሚያደርገው አልተገኘም። ሰውየው ይወድቃል፣ ይነሳል። አእምሮውን ሁሉ ታሞ nervous breakdown ገጥሞት ሄዶ አገግሞ ተመልሶ ይመጣል። አሁንም proposal ኡን ያስገባል። አሁንም proposal ኡን ያስገባል። መጨረሻስ? መጨረሻ ላይ he did it፣ ተሳካለት። ህይወት ላይ ጥረሽ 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 የሆነ ቦታ ስትደርሺ የምትነኪው button አለ፣ የምትነኪው button፣ ከዛ ተሳካለት። አሁን ዲዝኒላንድ ማለት የት አለ መሰለሽ? ካሊፎርኒያ አለ፣ ፍሎሪዳ አለ፣ ጃፓን አለ፣ ሆንግ ኮንግ አለ፣ ሻንጋይ ቻይና አለ፣ ፓሪስ አለ። በየአገሩ huge huge መሬት ወስዶ ዲዝኒላንድን ሰርቷል። ህልሙ ተሳክቷል። ያሰበውን ነገር አይቶታል። ግን እነዛን ነገሮች ሁሉ ማለፍ ነበረበት። መውደቅ ነበረበት፣ መነሳት ነበረበት፣ ራሱን encourage ማድረግ ነበረበት፣ አቧራውን ማራገፍ ነበረበት። አይሆንም ሲባል፣ no ሲባል ያንን ማለፍ ነበረበት። አሁን ወጣቶች ይኖራሉ የሚያዩን፣ ስራ ሞክረው የሆነ ቦታ ተስፋ አድርገው ስራ ጠይቀው አይ የለም ተብለው ሊሆን ይችላል። ትምህርት ተምረው graduate አድርገው ስራ አጥተው ሊሆን ይችላል። Application አስገብተው አንቀበልህም ተብለው ሊኖር ይችላል። My friend፣ አለ life ላይ እንደዚህ። ይህንን ማወቅ አለባቸው። ብዙ ውጣ ውረድ እንዳለ ማወቅ አለባቸው። እና አንዱ ዲዝኒላንድ የዎልት ዲዝኒ ታሪክ ስሙን ተክሎ፣ አሁን በህይወት የለም፣ ስሙን ተክሎ ታሪክ ሰርቶ ለልጆች ደግሞ በጣም entertain የሚያደርጋቸውን ነገር ሰርቶ አልፏል። አንድ ምሳሌ ይሄ ነው። ሁለተኛ ምሳሌ ልንገርሽ። ጃክ ማ። ጃክ ማ የአሊባባ ባለቤት፣ እሱ አሁን ከቻይና አራተኛ ሀብታም ሰው ነው። የአሊባባ ባለቤት ነው። እና እሱ ታሪኩን ሲናገር ሰምቻለሁ። ጃክ ማ KFC የሚባል ዶሮ የሚሸጥበት ቤት ለመቀጠር ሄደ ከጓደኞቹ ጋር። ስንት ነው? 23 ነው 24 ሆነን ሄድን አለ እንትን ስራ ለመቀጠር። 23ቱን ተቀበሏቸው፣ ቀጠሯቸው። ጃክ ማን አባረሩት። አንቀጥርህም ብለው ጓደኞቹን በሙሉ ተቀብለዋል ስራ። ይሄ ዶሮ መጥበስ እኮ ነው። በዚህ ዶሮ መጥበስና መሸጥ ነው። 23ቱን ተቀብለዋቸዋል። ጃክ ማን አንተን አንፈልግም አሉት። አልተቀበሉትም። ከዛስ ፖሊስ ሊሆን ሄደ። ፖሊስነት ሊቀጠር ሄደ። አራት ነው አምስት ሆነው ሄዱ። ሁሉንም ተቀበሏቸው። አንተን አንቀበልህም አሉት ጃክ ማ። ዩኒቨርሲቲ 10 ጊዜ apply ያደረግኩኛል። ከዛ 10 ጊዜ reject አደረጉት፣ አልተቀበሉት። በአገሩ ያሉ ዩኒቨርሲቲዎች apply አድርጎ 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 አይቀበሉትም። በኋላ የመምህራን ማሰልጠኛ ተቋም ተቀበለው እና እሱም ተማረና አስተማሪ ሆነ። በወር $10 ነበር የሚያገኘው። ያንን እያገኘ ነበር። አሁን ይሄ ሰውዬ rejection የጠገበ ሰው ነው። አንዳንዶቹ በመልኩ በቁመናውም ነው እኮ እንትን የሚሉት። ከዛ ሲያዩት አይ ዶሮ ቤት አንቀበልም፣ ዩኒቨርሲቲ no፣ ፖሊስ አትሆንም፣ አንተ አትችልም። ይሄኛውን ያልሞከረው ነገር የለም። ግን ሲገፋ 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 በኋላ አሜሪካ ሲመጣ ስራው ሲያድግለት ሲገፋ በመገፋት አሁን ተራራ ላይ ወጥቶ ታይዋለሽ። ሰውዬው የተራራ ቢዝነሱ ተራራ ጫፍ ላይ ወጥቶ ታይዋለሽ። የኛ
40ዎቹ ሲገባ ነው የእሱ success የጀመረው። 40ዎቹ እድሜው።
አዎ። ምን ያስተምራል? አሁን ለሚመለከቱን ሰዎች ትሞክራለህ፣ አይሳካም። ትሞክራለህ፣ አይሳካም። ያባሩሃል። ይሄ እንደዚህ አይሆንም ይሉሃል። አንቺ ለዚህ አትሆኝም ይሉሻል። እኛ የምንፈልገው ሞዴል የምትመስል ሴት ነው ይሉሻል። ግን persist ማድረግ አለባቸው። Perseverance ያስፈልጋል። ጽናት ያስፈልጋል። ዝም ብሎ መሞከር ያስፈልጋል። ያለማቆም ያለመሸነፍ ነው። አሁን በህይወት ግን አይ ቀላል ነው፣ በቃ ከትምህርት ቤት ተማርክ፣ application CV ያስገባ፣ ስራ ታገኛለህ፣ ከዛ ስራ ያድጋል፣ ከዛ ስራ ትቀይራለህ ብለን ካልናቸው ግን ሊሆንም ይችላል ብለን ካልናቸው እንደዚህ አይነት road block ሲያጋጥሟቸው፣ ድንገት ሄደው ሲላተሙ፣ ነገሮች መጥተው ሲላተሙ፣ አይሆንም ሲባሉ ይቸገራሉ። ስለዚህ fail ማድረግ እንዳለ ይህንም ማወቅ አለባቸው። Rejection ና መገፋት እምቢ መባል ምንድን ነው የሚባለው? ቅቤ እንዴት ራስ ላይ ወጣሽ ስትባል ምን አለች ነው የሚባለው? ተገፍቼ። በ rejection ነው። ተገፍተሽ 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 ነው ወደዛ ላይ የምትወጪው እና ቅቤ እንደዛ ትላለች ይባላል። ራስ ላይ እንዴት ወጣሽ? ተገፍቼ። ዴንዝል ዋሽንግተን movie actor፣ ኒውዮርክ ታይምስ ምን አለው መሰለሽ? ኒውዮርክ ታይምስ "The greatest actor of the 21st century" ያለው። The greatest actor of the 21st century፣ የ century ኒውዮርክ ታይምስ ነው፣ ትልቅ ጋዜጣ ነው ታውቂያለሽ። ግን በ21ኛው ክፍለ ዘመን ከኖሩ actor ኦች the greatest actor ዴንዝል ዋሽንግተን ነው ብሎ አወጣለት። በ2022 ደግሞ ዋይት ሃውስ ተጠርቶ የፕሬዚደንቱ Medal of Freedom የሚባል ትልቅ ሽልማት አለ። Presidential Medal of Freedom ይባላል። እሱን ተሸለመ። እንደው ከ recent ኡ ነው የምልሽ። Academy Award ኦች ተሸልሟል። ሽልማቶቹ በጣም ብዙ ናቸው። ይሄ ልጅ ግን መጀመሪያ ለ audition ሄደ act ለማድረግ። ከዛ ራሱ ነው የሚናገረው። ከዛ ሲናገር አይተውት ምንድን ነው የምትሰራው አይነት ነገር ነው ያሉት። ከዛ ደግሞ ዘፈን ደግሞ ሞከረ፣ እዛው ጋር በድምፅ ደግሞ ሞከረ እና ከሱ ጋር ሊወዳደሩ የሄዱ ልጆች በጣም በጣም ይችላሉ acting፣ በጣም ድምፅ አላቸው እና አፍሮ ተዋርዶ ነው የተመለሰው ለሙከራ ሲሄድ። ከዛ በኋላ ያው ታሪኩ ጀመረ። ገባ ልጁ በጣም ተወዳጅ ነው፣ በጣም successful ነው። ሰሚም እና የ Presidential Medal of Freedom፣ ዋይት ሃውስ ተጠርቶ the greatest actor of the 21st century በኒውዮርክ ታይምስ የተባለ ሰው ነው። እንዲህ አይነት ቦታ ላይ ደረሰ። እንዲህ አይነት ቦታ ላይ የደረሰው ሰው ግን አትችልም ተብሎ ነበር። Point ኣችን ወደ point ኣችን ስንመለስ ምንድን በህይወት ስትሄዱ fail የምታደርጉበት ጊዜ አለ። የዛን ጊዜ አራግፉና ተነሱ። ከዛ በኋላ ታሸንፋላችሁ። ጽናት ያስፈልጋል። በህይወት መውደቅ መነሳት አለ፣ ups and downs አሉ። ስለዚህ ተስፋ አንሳት። ህይወት second chance ትሰጣለች። በህይወትሽ ሁለተኛ እድል ትሰጥሻለች። አንዳንዴ ከፍታ ላይ ትወጪና ከዛ ከፍታው ላይ ከወጣሽ በኋላ ታበላሸዋለሽ። ልናበላሽ እንችላለን። ከዛ ያን ነገር lose እናደርገዋለን። ከዛ ግን በህይወት second chance አለ፣ ሁለተኛ እድል chance ይሰጣል። ስለዚህ አንድ ነገር አድርጋችሁ ሲበላሽባችሁ don't worry፣ second chance አለ፣ ሁለተኛ እድል ይሰጣል። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ህይወት እንደዚህ ነው። ተስፋ